ጊዜ ወልዶ ማወቅ ለሁለተኛ ሶስተኛ ለመውለድ ዋስትና አይደለም ማለት ነው። የሴት ልጅ የእንቁላል መጠን በተፈጥሮ እየተገደበ ነው። ኢትዮጵያ ውስጥ የሕክምና እየተሰጠ አይደለም። ውፍረት ቀጥታ ግንኙነት አለው ከመካንነት ጋር። የእንቅርት ሆርሞን እርግዝና እንዲፈጠር፣ እርግዝና እንዲቀጥል የራሱ ጥቅም አለው።
የውጭ ሀገር የሕክምና ሂደቱ ላይ ከመወሰኑ በፊት በማናኪ Health Care በኩል ከሚያክሙት ሐኪም ጋር በቀጥታ video call በመገናኘት ስለ ሕክምናው ይማከሩ። ከታች ባሉት ስልኮች ይደውሉልን።
ማናኪ Health Care፣ የጤናዎ ታማኝ ጠበቃ።
ዶክተር አቤል ተሾመ እባላለሁ። በመካንነትና ስነ ሆርሞን sub specialist ሐኪም ነኝ። በእንግሊዝኛው አጠራር reproductive endocrinology and infertility sub specialty አለኝ። ዛሬ የመካንነት ምርመራ መቼ መደረግ አለበት፣ ከምን ያህል ጊዜ ሙከራ በኋላ ከሚለው ጀምሮ የምናይ ይሆናል። ጥንዶች በትዳር ቢያንስ ለአንድ ዓመት ምንም አይነት መከላከያ ዘዴ ሳይጠቀሙ እርግዝና እምቢ ካለ ወደ ሕክምና ተቋም መጥተው ምርመራ ማድረግ ይኖርባቸዋል። የሴት እድሜ ከ35 ዓመት በላይ ከሆነ፣ የወር አበባ መዛባት ካለ፣ ሌላ ከዚህ በፊት ወይም ማህፀን አካባቢ ኦፕራሲዮን ካለ፣ እንደዚህ እንደዚህ አይነት ሁኔታዎች ካሉ በ6 ወር ውስጥ እርግዝና እምቢ ካለ ምርመራ ማድረግ ይኖርባቸዋል ማለት ነው። መካንነት በሁለት ይከፈላል። በዋናነት የመጀመሪያው ደረጃ ከመጀመሪያው ጀምሮ እምቢ ሲል ሲሆን ይሄ primary infertility እንለዋለን በእንግሊዝኛው አጠራር። ሌላኛው አይነት ደግሞ ከዚህ በፊት ወልዶ ወይም እርግዝና ተከስቶ ቀጥሎ ባሉት ጊዜያት እምቢ ሲል secondary infertility ወይም በሁለተኛ ደረጃ የሚከሰት ብለን እንከፍላቸዋለን ማለት ነው። ይሄ የመጀመሪያው ደረጃ፣ የሁለተኛ ደረጃውም ወንድም ላይ ሴትም ላይ ሊከሰት ይችላል ማለት ነው። ስለዚህ አንድ ጊዜ ወልዶ ማወቅ ለሁለተኛ ሶስተኛ ለመውለድ ዋስትና አይደለም ማለት ነው። ስለዚህ በመጀመሪያውም ሊከሰት ይችላል፣ ቀጥሎም ከወለዱም በኋላ እምቢ ሊል ይችላል። ስለዚህ በአንድ ዓመት እድሜ ከ35 ዓመት በታች ከሆነና በትክክል የወር አበባ እየታየ ከሆነ በአንድ ዓመት ውስጥ ካልተከሰተ ምርመራ መደረግ አለበት። እድሜ ከ35 ዓመት በላይ ከሆነ የወር አበባ መዛባት ካለ በ6 ወር ውስጥ ምርመራ መደረግ አለበት፣ ወይም ደግሞ ማህፀን አካባቢ ኦፕራሲዮን ካለ ምርመራ መደረግ አለበት ማለት ነው። ቀጣዩ የምንነጋገረው መካንነትና የሴት ልጅ እድሜ በሚለው ነው። የሴት ልጅ የእንቁላል መጠን በተፈጥሮ እየተገደበ ነው። ሴት ልጅ በእናቷ ማህፀን እያለች ወደ 20 ሳምንት ባለው ጊዜ ከ6 እስከ 7 ሚሊዮን የእንቁላል ሴሎች ይኖራሉ እንቁላል ማምረቻ ውስጥ። Peak time ወይም ከፍተኛው የእንቁላል ቁጥር የምንለው በዚህ ጊዜ ያለውን ነው። ከዛ ከ20 ሳምንት ጀምሮ የእንቁላል ቁጥር ገና እናቷ ማህፀን ውስጥ እያለች እየቀነሰ ነው የሚሄደው። ይሄ የተፈጥሮ ጉዳይ ነው። ስለዚህ እየበዛ የሚሄደው እስከ 20 ሳምንት ነው። ከ20 ሳምንት ጀምሮ እየቀነሰ ነው የሚሄደው። ከዛ ሴት ልጅ ከእናቷ ማህፀን ስትወለድ ከ1 እስከ 2 ሚሊዮን የእንቁላል ሴሎች ነው የሚኖሯት በእንቁላል ማምረቻዎቿ ውስጥ። ቀጥሎ ደግሞ በልጅነቷም እንቁላል እየቀነሰ ነው የሚሄደው። የወር አበባ ማየት ሳትጀምር በህፃንነቷም እንቁላል እየቀነሰ ነው የሚሄደው። ከዛ ቀጥሎ ልክ የጉልምስና እድሜ ላይ ስትገባ ከ300 እስከ 400 ሺህ ድረስ የእንቁላል መጠን ነው የሚኖራት ማለት ነው። ከዚህ ከ300 እስከ 400 ሺህ እንቁላሎች ውስጥ በስነ ስርዓት ተለቀው potentially ለእርግዝና ሊበቁ የሚችሉት 400 ብቻ ናቸው በቁጥር። ስለዚህ ይሄ ምን ይነግረናል? ሴት ልጅ አዲስ የሚመረት እንቁላል አይኖራትም። በጣም ከፍተኛ ቁጥር የሚኖረው እናቷ ማህፀን ውስጥ እያለች ነው። ከዛ ጊዜ ጀምሮ ከ20 ሳምንት ጊዜ ጀምሮ እየቀነሰ ነው የሚሄደው። ስለዚህ እድሜ ቀጥታ ግንኙነት አለው ከእንቁላል መጠን ጋር። በየወሩ አንድ እንቁላል ይለቀቃል ወደ ጉልምስና ከገባች ጊዜ ጀምሮ፣ ቀሪዎቹ ግን ይሞታሉ ወይም ከሰውነቷ ይወገዳሉ ማለት ነው። በአንድ ወር ውስጥ ወደ 1000 እንቁላል ዝግጅት ያደርጋል። ከ1000 እንቁላል እድገቱን አጠናቆ ከረጢቱ ተልቆ አንድ እንቁላል የሚለቀው አንዱ ነው። ሌሎቹ 999 እንቁላሎች በየወሩ ይሞታሉ ማለት ነው። ስለዚህ ሴት ልጅ ከእድሜ ጋር ተያይዞ እድሜ እየገፋ ሲሄድ እንቁላሎች እየቀነሱ ይሄዳሉ። ስለዚህ በጣም ጥሩ የመውለጃ ጊዜ የምንለው መቼ ነው? እድሜ ከ20 እስከ 24 ባለው እድሜ በጣም ጥሩ የመውለጃ ጊዜ የምንለው ነው። ከ35 ዓመት በኋላ የእንቁላል ቁጥር በጣም ይቀንሳል፣ ጥራቱ በዛው ልክ ይቀንሳል። ስለዚህ እድሜ እየገፋ ሲሄድ እንቁላል ቁጥር ስለሚቀንስ እርግዝና እምቢ ሊል ይችላል። ስለዚህ በተቻለ መጠን ሴት ልጅ እድሜዋ 35 ዓመት ሳይሆን ወልዳ ብትጨርስ በጣም ይመከራል ማለት ነው። ሴት ልጅ እድሜዋ ከ35 ዓመት በላይ ከሆነ 6 ወር ተሞክሮ እምቢ ካለ ምርመራ ማድረግ አለባቸው ጥንዶች የሚባለው ለዛ ነው ማለት ነው። በዋናነት እንቁላል ካላት እና በራሷ እንቁላል እርግዝና የሚሞከር ከሆነ ሁለት አይነት የሕክምና አማራጮች አሉ። አንደኛው አይነት intrauterine insemination ይባላል። ሁለተኛው አይነት ደግሞ in vitro fertilization ወይም IVF ይባላል።
Intrauterine insemination ማለት ምን ማለት ነው? እንቁላል ማፋፊያ ለሴቷ ይሰጣል። የወር አበባ ሲመጣ ተጠብቆ እንቁላሎቹ ሲፋፉ ክትትል ይደረጋል። ከረጢቶቹ የሚፈለገው መጠን ሲደርሱ እንቁላሉ በስሎ ከቀፎ እንዲወጣ የሚያደርግ መርፌ ይሰጥና የባለቤቷ የዘር ፈሳሽ በላቦራቶሪ ታጥቦ ተጣርቶ ጥሩ እንቅስቃሴ ያላቸው የ sperm ሴሎች ከተመረጡ በኋላ በ syringe የባለቤቷን የዘር ፈሳሽ ወደ ማህፀኗ ይገፋል ማለት ነው። IVF ደግሞ ምንድን ነው? በመርፌ እንቁላሎች እንዲፋፉ ይደረጋል። ከረጢቶቹ ፋፍተው የሚፈለገው መጠን ሲደርስ ማብሰያ መርፌ ይሰጥና ማደንዘዣ ተሰጥቶ እንቅልፍ ተኝታ በማህፀን በኩል በ syringe ይሳባሉ እንቁላሎቿ። ሰውነቷ የሰጠንን ያህል እንቁላል እንወስድና ላቦራቶሪ ውስጥ የባለቤቷን የዘር ፍሬና የእሷን እንቁላል እንዲገናኙ ይደረጋል። ከዛ በኋላ ጽንስ ፈጠረ አልፈጠረ የሚለው እንጠብቃለን። ጽንስ ሲፈጥር ጽንስ ወደ ማህፀን ይመለሳል ማለት ነው። ስለዚህ IVF የሚባለው ይሄ በቴክኖሎጂ የታገዘው ሕክምና ላይ ጽንስ ነው ወደ ማህፀን የሚመለሰው። IUI የሚባለው ደግሞ የባለቤት የዘር ፈሳሽ ነው ወደ ማህፀን የሚደረገው። ስለዚህ የመሳካት እድሉ IVF የሚባለው የ IUI ዩን 2 እጥፍ ወይ 3 እጥፍ ከፍ ያለ ነው ማለት ነው። አንዲት ሴት ምን ያህል እንቁላል አላት የሚለው የምናውቅባቸው መንገዶች የመጀመሪያው በጣም ቀላሉ ሊሰራ የሚችለው የማህፀን አልትራሳውንድ ነው። የማህፀን አልትራሳውንድ እንቁላል በማህፀን አልትራሳውንድ አይታይም፣ ግን የእንቁላል ከረጢቶች ይታያሉ፣ ይቆጠራሉ። ስለዚህ የእነሱን ቁጥር በመቁጠር ቀሪ ምን ያህል እንቁላል አላት የሚለውን ግምት መውሰድ ይቻላል ማለት ነው። Average አንዲት ሴት በግራና በቀኝ ባለው እንቁላል ማምረቻዎቿ ውስጥ 7 የእንቁላል ከረጢቶች መታየት አለባቸው። ከ7 በታች ከሆነ የእንቁላል መጠን ቀንሷል እንላለን ማለት ነው። ቀጥሎ ደግሞ የሆርሞን ምርመራዎች አሉ። እነዚህ ሆርሞኖች አንደኛው ሆርሞን እንቁላል ሲመረት አብሮት የሚመረት ሆርሞን ነው። ስለዚህ በቀጥታ ይነግረናል ምን ያህል እንቁላል አላት የሚለውን። ሁለተኛው ሆርሞን ደግሞ በተዘዋዋሪ የእንቁላል መጠን ሲቀንስ ከዚህ ከአንጎል ተመርቶ የእንቁላል ማምረቻን የሚያነቃቃው ሆርሞን መጠኑ ከፍ ይላል። ስለዚህ መጠኑ ከፍ ካለ እንቁላል ቀንሷል ማለት ነው። መጠኑ normal ከሆነ እንቁላል በቂ አለ የሚለውን በተዘዋዋሪ ሆኖ ይነግረናል ማለት ነው። ስለዚህ ይሄ እንቁላል ሲመረት አብሮት የሚመረተው ሆርሞን ያው የአማርኛ ቃል የለውም፣ medical term ነው፣ የእንግሊዝኛ ቃል ነው። Anti-Müllerian hormone ይባላል፣ ወይም በምህጻረ ቃል ሲጻፍ AMH ይባላል። የእሱ መጠን ከ1 በታች ከሆነ እንቁላል ቀንሷል እያለን ነው። ብዙ ጊዜ ከ0.5 በታች ከሆነ በጣም ቀንሷል የሚለውን ይነግረናል። ሌላኛው FSH ይባላል። ይሄ ከአንጎል ተመርቶ እንቁላል ማምረቻን የሚያነቃቃ ሆርሞን ነው። እሱ ደግሞ መጠኑ ከ10 በላይ ከሆነ እንቁላል ቀንሷል እያለን ነው። ከ20 በላይ ከሆነ እንቁላል አልቋል የሚለውን ይነግረናል ማለት ነው። ስለዚህ በዋናነት ሴት ልጅ ምን ያህል እንቁላል የቀረ ምን ያህል እንቁላል አላት ለቀጣይ ለመውለድ በምታደርገው ሂደት የሚለውን እነዚህ ሆርሞኖች እና አልትራሳውንድ ሶስቱ በዋናነት ሶስቱ ናቸው። AMH፣ FSH እና የማህፀን አልትራሳውንድ። በእነዚህ ምን ያህል አላት፣ normal ነው፣ ቀንሷል፣ አልቋል የሚለውን ለመመደብ ይጠቅመናል ማለት ነው። የሴት ልጅ እንቁላል ካለቀ ምን አማራጭ አለ? እንቁላል ማለቁ በተለያየ ሶስቱ ምርመራዎች ይሰሩና እንቁላል ማለቁ ከተረጋገጠ አንደኛው አይነት adoption ወይም ይሄ ጉዲፈቻ ነው የምንለው። እንቁላል ካለቀ ምንም አይነት የቴክኖሎጂ መንገድ የለውም። እንቁላል እንዲፈጠር ማድረግ አይቻልም። ምክንያቱም እንቁላል መፍጠር የፈጣሪ ስራ ስለሆነ፣ ሴት ልጅ ደግሞ የተገደበ የእንቁላል መጠን በየወሩ እየቀነሰ የሚሄድ የእንቁላል መጠን ነው ያላት። ስለዚህ ካለቀ ማፋፊያ ቢሰጥ አይፋፋም፣ እንዲፈጠር የሚያደርገውም ሕክምና የለውም። ሌላኛው አማራጭ እንቁላል ካለቀ donor cycle IVF ይባላል። Donor cycle IVF ማለት ምን ማለት ነው? እንቁላል ሌላ ሴት ትለግሳለች። በአንጻራዊነት ወጣት ሴት ማለት ነው። የለገሰችው እንቁላል ከባለቤት የዘር ፍሬ ጋር ይገናኛል። ጽንስ ሲፈጥር ጽንሱን ወደ ሚስት ማህፀን ይመለሳል ማለት ነው። ስለዚህ እንቁላሉን የምትለግሳት የእሷ እንቁላል ስላለቀ እንቁላሉን የምትለግሳት ሌላ ሴት ነው። ስለዚህ ጽንሱ የሚፈጠረው በባሏ የ sperm cell እንቁላል በለገሰችው እንቁላል ተገናኝቶ ጽንስ ሲፈጥር ጽንሱን ደግሞ ወደ እሷ ወደ ሚስት ማህፀን ማለት ነው። ስለዚህ ሚስት የምታረግዘው እሷ ነች፣ አምጣ የምትወልደው እሷ ነች፣ ጡት አጥብታ የምታሳድገው እሷ ነች። ግን እንቁላሉ በሌላ ሴት የተለገሰ ነው የሚሆነው ማለት ነው። ይህ ሕክምና ኢትዮጵያ ውስጥ ገና አልጸደቀም፣ በህግ ደረጃ አልጸደቀም። ስለዚህ ኢትዮጵያ ውስጥ ይህ ሕክምና እየተሰጠ አይደለም። ግን የሕክምና አማራጮች ምንድን ናቸው የሚለው ለመግለጽ ያህል ብቻ ነው የተገለጸው እዚህ ጋር።
ውፍረት ቀጥታ ግንኙነት አለው ከመካንነት ጋር። ምንድነው? ውፍረት ሲኖር ሆርሞን መዛባት ይኖራል። የሴት ልጅ ዋነኛው ሆርሞን ኢስትሮጂን የምንለው ነው። ይሄ የኢስትሮጂን መጠን ስብ ያለበት ቦታ ላይ ሄዶ ይቀየራል። ሌላ አይነት ሆርሞን አለ። ያ ሆርሞን ወደ ኢስትሮጂን ይቀየራል እና ኢስትሮጂን ወፍራም ሴት ላይ ኢስትሮጂኑ በተነጻጻሪነት የሴት ሆርሞን ነው። እሱ ከፍ ያለ ነው። እሱ ከፍ ያለ ሲሆን ምን ያደርጋል? ከአንጎል ተመርቶ እንቁላል ማምረቻን የሚያነቃቁ ሆርሞኖች መጠናቸው እንዲቀንስ ያደርጋል። ስለዚህ የእነሱ መጠን በመቀነሱ ምክንያት እንቁላል በየወሩ አንድ እንቁላል መለቀቅ አለበት፣ እንዳይለቀቅ ያደርጋል። ስለዚህ ውፍረት ሲኖር የኢስትሮጅን የሚባለው ሆርሞን በደም ውስጥ ያለው መጠን ከፍ ይላል። እሱ ደግሞ ከአንጎል የሚመረቱ ሆርሞኖችን ያዛባል። ከአንጎል የሚመረቱ ሆርሞኖች እና እንቁላል ማምረቻ ለሚያነቃቁ ሆርሞኖች በመዛባታቸው ምክንያት በአግባቡ እንቁላል እንዳይለቀቅ ያደርጋል። በዚህ ምክንያት እርግዝና እምቢ ሊል ይችላል ማለት ነው። እርግዝና ከኖረ በኋላ ደግሞ ሲነጻጸር ወፍራም ሴትና normal ክብደት ያላት ሴት ሲነጻጸሩ ወፍራም ሴት ላይ እርግዝና ከተፈጠረ በኋላ ቀድሞ ውርጃ የመከሰት እድል አለ። መጀመሪያ በ12 ሳምንት ወይም በ3 ወራት ውስጥ ባለ ጊዜ ውርጃ የመከሰት እድሉ ከፍ ያለ ነው በንጽጽር። ሌላው እርግዝናው እየቀጠለ ሲሄድ ከውፍረት ጋር ተያይዞ ደም ግፊት፣ ያለ ጊዜ ምጥ መምጣት እና ስኳር የመከሰት እድሉ ከፍ ያለ ነው። ሌላው ምንድነው? እንቁላል በአግባቡ ስለማይለቀቅ ከፍተኛ የሆነ ውፍረት ሲኖር የወር አበባም አብሮ ይዛባል። ወፍራም ሴት ላይ የወር አበባ መዛባት ካለ ወይ እያሳለፈ የሚመጣ ከሆነ፣ ከ35 ቀን በላይ ቆይቶ የሚመጣ ከሆነ ደግሞ ወይ ደግሞ ከ21 ቀን በታች ባለ ጊዜ የሚመጣ ከሆነ የወር አበባ ተዛባ እንላለን። የወር አበባ መዛባት ካለ በተዘዋዋሪ የሚነግረን ነገር ምንድነው? እንቁላል በአግባቡ እየተለቀቀ አይደለም ማለት ነው። አንዲት ሴት የወር አበባ በትክክል ካየች 90% case ኦች ላይ እንቁላል በአግባቡ እየተመረተ ነው የሚለውን ይነግረናል። ስለዚህ ከውፍረት ጋር የወር አበባ መዛባት ይኖራል፣ እንቁላል በአግባቡ አለመለቀቅ ይኖራል፣ እርግዝና እንዳይከሰት ያደርጋል። ከተከሰተ በኋላ ለውርጃ ያጋልጣል። የውርጃ እድሜ ከታለፈ በኋላ ደግሞ ለስኳር፣ ለደም ግፊት፣ ያለ ጊዜው ለሚከሰት ምጥ ይዳርጋል ማለት ነው። የእንቅርት ሆርሞን thyroid hormone እንለዋለን በሕክምናው ቋንቋ። የእንቅርት ሆርሞን እርግዝና እንዲፈጠር፣ እርግዝና እንዲቀጥል የራሱ ጥቅም አለው። ስለዚህ አንዲት ሴት ለማርገዝ በምታቅድበት ጊዜ ከምንሰራቸው ምርመራዎች አንደኛው የእንቅርት ሆርሞን normal ነው ወይ፣ በደም ውስጥ ያለው በአግባቡ እየተመረተ ነው ወይ የሚለውን እናረጋግጣለን። የእንቅርት ሆርሞን ከፍ ሲል ከአንጎል ተመርተው እንቁላል ማምረቻን የሚያነቃቁ ሆርሞኖችን ይረብሻል። ስለዚህ እንቁላል በአግባቡ እንዳይለቀቅ ሊያደርግ ይችላል። የእንቅርት ሆርሞን ዝቅ ሲልም በዛው በተመሳሳይ መንገድ በአግባቡ ከአንጎል ተመርተው እንቁላል ማምረቻን የሚያነቃቁ ሆርሞኖች እንዳይመረቱ ያደርጋል። እነሱ ካልተመረቱ ደግሞ እንቁላል ማምረቻ ስለማይነቃቃ አንድ እንቁላል ላይለቀቅ ይችላል ማለት ነው በየወሩ። ስለዚህ እንቁላል ካልተለቀቀ እርግዝና ሊኖር አይችልም። በአጋጣሚ በሚለቀቅ እንቁላል እርግዝና ከተከሰተ በኋላ ደግሞ እርግዝናው ለውርጃ ሊጋለጥ ይችላል ማለት ነው፣ ሆርሞን መጠን በጣም አነስተኛ ከሆነ።
የውጭ ሀገር የሕክምና ሂደቱ ላይ ከመወሰኑ በፊት በማናኪ Healthcare በኩል ከሚያክሙት ሐኪም ጋር በቀጥታ video call በመገናኘት ስለ ሕክምናው ይማከሩ። ከታች ባሉት ስልኮች ይደውሉልን።
ማናኪ Healthcare የጤናዎ ታማኝ ጠበቃ።